እና አብርሽ ወደ ቡታጅራ፣ ሩታ ቡታጅራ ያልገባችበት ምክንያት አላት። እንዲሁም አብርሽ ተለይቶ ቡታጅራ ገብቷል ማለት ነው። ቡታጅራ ሲገባ ግን ነገሩን ሊያስተካክልና እንግዲህ የሚገርማችሁ ነገር ከዚህ በፊት እነሱም ተጣልተው ቤተሰቡ የነበረ ሰዓት አሁንም እንደተጣሉና እንዲሁም ደግሞ እውነታቸውን ፍቅራቸውን ሰርጋቸው እየቀረበ ስለሆነ በዚያ ምክንያት እንግዲህ ይቅር ለማለት አብርሽ መጀመሪያ ይሄዳል። መጀመሪያ ሂዶ ደግሞ ቤተሰቦቹን አሳምኖ ከዛም በኋላ ቤተሰቦቹ ሂዶ መጨረሻ ላይ ነው እሷ የምትሄደው ማለት ነው። እና ዛሬ እንግዲህ በጣም ተደስተናል። የአመት ባሉ ራሱ የባህሉ ጎበዝ እኮ ናት ሩታ፣ አንበሳ ጀግና። ያለ ምክንያት እኔ አልወዳትም። ለምንድን ነው እንግዲህ ተሎ ብለው እነሱ ሂዱ ይቅርታ ስለ ባህሉ ስላልመጣን ይቅርታ ብላ ሁሎችንም ይቅርታ በደፈናው ጠይቃለች። በደፈናው የጠየቀችበት እንግዲህ ሰርጋቸው ደርሷልኝ። እንግዲህ ሰርጋቸው ሲደርስ ደግሞ በጣም ተደስተው ሁሎችንም በአንድ ላይ ለማግኘት እንዲሁም ደግሞ ሰርጋቸው ባህላቸው እንደዚህ አይደለም። ምን አለ መሰላችሁ የአንዱ ቤተሰብ ተጣልቶ የአንዱ ቤተሰብ ዝም ብሎ አይቀርም። እሷ አልተጣላችም። አብርሽ ግን እናቷ ማየት አትችልም። የሚገርማችሁ ነገር ማለት ነው። ሀታ እንኳን ይቅርታስ በል ወይም በይ ሲባል ብዙም ደስተኛ አይደሉም። ስለዚህ ለግድ ቤተሰብ ጋር ደግሞ ተፋቅረው ተዋደው አዋዶ ቤተሰቦችን አስማምቶ ከዛም በኋላ ነው ወደ ሰርግ የሚገቡት ማለት ነው። እና እውነት ነው ሰርጉ እንግዲህ ሚዜዎች ተመርጠዋል። የሚዜው ልብስም ተገዝቷል። ሚዜዎች ተመርጠዋል። ተደስተናል። ግን አሁን አብርሽ ጥሏት የሄደው ለምንድን ነው? እንዴት ሩታዬ ለብቻዋ ሄደች? ጥሏት ሄደ፣ ምንድን ነገር አለ እያላችሁ ብዙዎች ጥያቄ አቅርባችኋል። እና እንግዲህ ዛሬ የሄደበት ምክንያት ሊያስማማ ሊናገር ሁሉንም ነገር አልጋ አልጋ ሊያደርግልን አብርሽ ወደ ቡታጅራ ሄዷልኝ። ሩታም ቤቷ ቁጭ ብላለች ማለት ነው። እና ተደስተናል። እንግዲህ ሰርግ አለን ማለት ነው። እንግዲህ የቢዚ ሰርግ በሆነ በሳምንቱ የሩታ ሰርግ ይሆናል ማለት ነው። እውነት ነው። በነገራችን ላይ እንግዲህ ሰርጋቸውን በአንድ ላይ ሀላስ አገር ይልይልን ፍቅራችን በአንድ ላይ እንሆን ብለው በዚህ የወሰኑት ስለሆነ እነሱም ይህን እየጠበቁ ነው የነበረ እውነት ለመናገር። እና ዛሬ ግን ሊያስማማ ሁሉንም ነገር ከቤተሰቦቹ ሂዶ አማትና ምራት እነጋሽዬ ጋር ሲሄድ ደግሞ የሩታን እናትና አባቶች በአንድ ላይ አድርጎ እንግዲህ ሊያስማማ ነው። ሲቀጥል ደግሞ ቀለበት ሲሆን አይታችኋል፣ አብረው አልነበሩም። እንዲሁም ደግሞ የሩታዬ እናት ይቅርታ አላለችም ነበር። እንዲሁም ስጦታው ሲሰጥ አብርሽ አልነበረም። አሁን ግን በግል ሂደው ተስማምተው አስማምተው ከዛም በኋላ ህይወት ይቀጥላል፣ ሰርጉ ይሆናል እና እንኳን ደስ አላችሁ ሀበይቢ፣ እኛም ተደስተናል። እንግዲህ የግርሲ ቤተሰቦች ፉስታኑንም ሱፉንም አዘጋጁ እያልን እንላለን ማለት ነው። እኔ አዘጋጅቻለሁ፣ እናንተስ አዘጋጁ አዘጋጁ። እንግዲህ ተደስተናል። Wow እንኳን ደስ አላችሁ። እነዚህ ብርቅዬዎች ለግድ ጥሩ ሰርግ መሆን አለበት። ሰርጋቸው እንግዲህ የመረጡበት ቦታ አለ በዱባይ እውነት ነው። በነገራችን ላይ አብርሽ ውሸት አይናገርም፣ እውነት ነው። እና ሩታ ጎበዝ ናት በሁሉም ነገር። እስኪ አመት ባሉ ስላልመጣንበት ይቅርታ ብላ ነው በደፈናው ያለች። ለመሰላችሁ ጎበዝ ሰችም ሀይሚና ብሩኬ ዝምድና እንዳላቸው ቤተሰቦች ተናገሩ። እንዲሁም ደግሞ ዝምድና ቢኖራቸውም አብረው እንዲቀጥሉና ህይወታቸውን ለዩቱብ እንዲያሳልፉ እንግዲህ መረጃ ወጥቶባቸዋል። በጣም ያሳዝናል። እንግዲህ እናትየዋም እያወቁ ወይም ደግሞ ቤተሰቡ በሙሉ እያወቁ ዝምድና መኖራቸውን እንግዲህ ምንም ማድረግ አንችል፣ እነሱ ተዋደዋል። ግን ለመጋባት ጊዜ የሚኖራቸው አይመስለኝም። እንዲሁም ትንሽና ትልቅ ናቸው። ቡራ እንግዲህ ዝምድና አለው፣ ግን እናትየዋ ስትቀበላት በደስታ ነው የተቀበለቻት ያስማማቻቸው፣ እንዲሁም እንዳይለያዩ ቃል አስገብታቸዋለች። ግን ይህ ቃል የተገባ በትዳርና በህይወታቸው ሳይሆን ለእንትን ነው። ለዚህ ምንድን ነው YouTube አብረው ለመስራት ነው። ወላሂ ልቤን የተሰበረ እሷ ትወደዋለች፣ ታፈቅረዋለች፣ እንዲሁም ህይወቴ ካላንተ ባዶ ነው እያለች የምትለው እንግዲህ ዝምድና ኑሯቸዋል። ሀይሚ በጣም ልቧን የተሰበረ የሀይሚና የብሩኬ ታሪክ በጣም ሴራ አለው። ሴራው ደግሞ እየተገለጠ ይሄዳል ማለት ነው። አጅብ! እኔ የሚገርመኝ እነሱ እያወቁ ለምንድን ነው ዝምድናነታቸውን እያወቁ ወይም ደግሞ ህይወታቸውን ለምን በፍቅርነት አመጡት? እንዲሁም ለምለም በፊት ተናግራለች። እውነት ይሁን ፍቅረኛ አሞች ናቸው ብዬ ለማውራት እውነት ይሁን ብላለች። ለይኑ ዝምድናም ትንሽ ሳይኖር አይቀርም። እዚያ ላይ ነው እየተደራደሩ ያለ እና ቡራ እወድሻለሁ እንኳን ብሎ ድምጡን ወጣ አድርጎ የማያውቀው እንዲሁም ደግሞ ካለ ምክንያት አይደለም እኔ ወድሃለሁ እያለች ስትለው ወድሻለሁ እኔም ከአንቺ ጋር እኖራለሁ የማይላት እና ብቻ ዛሬ የሰማነው ልባችን ተሰብሯል። ውዶቼ እንግዲህ share like እያደረጉ ቤተሰብ የሆኑ እንግዲህ ፍቅር ያሸንፋል። ያው እንግዲህ ህይወታቸው ባዶ ነው ማለት ነው። ሴራቸው እየወጣ ነው። እናመሰግናለን። Like share እያደረጉ ቤተሰብ የሆኑ። በእውነት ለመናገር ልቤ ተሰብሯልኝ። እወድሻለሁ ብሎ እንኳን ጥርሱን ስቆ ያላሳያት ለካንም ስለሚያውቅ ነው። ይሄን አውቀናል ማለት ነው። ታሪክ ወጦባቸዋል ሴራቸው አጂብ። ስለዚህ ውዶቼ share like እያደረጉ ቤተሰብ የሆኑ ሩታዬና አብርሽ ሊጋቡ ነው። ሰርጋቸው በቅርብ ነው። እንዲሁም ደግሞ ዛሬ ሀላስ አብርሽ ሂዶ ተስማምቶ ቤተሰቦቿን ቡታጅራ ሂዶ ለግድ አባትየውን ይቅርታ ብሎ መምጣት አለበት። ዛሬ ተለይቶ የሄደበት በዚህ ነው።
أنا الداعي بإيماني على الإسلام رباني، سأعلي رايتي دوما سأعلي.